ጨፍጋጋውን የክረምት ወራት አስፈጽመህ ለብርሃን ስላደረስከን እናመሰግንሃለን። ቡቤ ሀማ ወራና ሀማ፣ ወጀብ ጦርነቱን አስወግድ የመሰሉ ተማጽኖዎች የሚቀርቡበት ስነ ስርዓት ነው ኢሬቻ በኦሮሞ ማህበረሰብ ዘንድ። ምስጋና በቦታና በጊዜ አይታጠርም። በግልም በህብረትም ይደርሳል። ክልከላ የለበትም። በማህበረሰቡ ዘንድ ብራ በሚባለው ወርሃ መስከረም የጨለማውን መግፈፍ ተከትሎ የኢሬቻ ስነ ስርዓት በመስቀል ደመራ ዕለት ይጀምራል። በየደጃፉ።
ብራ መስቀላ ችቦ ይበራል አይደለም? ያ ከበራ በኋላ በማግስቱ ኦሮሞ እዛው ዳመራውን ያቃጠለበት ቦታ ላይ ወጥቶ የእሬቻ ስነ ስርዓት ከደጁ ነው የሚጀምረው። እሬቻውን በደጁ የእሬቻ ስነ ስርዓትን እንኳን በሰላም አደርን፣ በሰላም አውለን፣ በሰላም ከክረምት ወጣን፣ በሰላም ደግሞ ወደፊትም አሻግረን ብሎ እዛው እሬቻ ስነ ስርዓት ይከናወናል። ከዛ ቀጥሎ የሚደረገው እሬቻ እዛ አካባቢ ባለው ወንዝ ዳር ሄዶ ይሄ ደግሞ ከጎረቤት ከአካባቢ ሰዎች ጋር ያንን እሬቻ እዛ ወንዝ ዳር ሄዶ የእሬቻ በዓልን ያከብራሉ።
Lammiin koo duruu gadaan bula marsaa isa ga'uun bara gadaa meelba hamaan teessootti hin ba'u.
ምስጋናና ተማጽኖ በአንድ የሚደርሱበት የኢሬቻ ስነ ስርዓት በዓመት ውስጥ ለበርካታ ጊዜያት ይከናወናል።
ወንድ ልጅ አሁን በሚያገባበት ጊዜ ከቤቱ ሲወጣ በእናት አባቱ ቤት ውስጥ ዲንቃ እዛ የእሬቻ ስነ ስርዓት በሳር እሬቻ አድርጎ ይወጣል። ፈጣሪ በሰላም አውለኝ፣ በሰላም እጄ በሰላም እንድመለስ አንተ እርዳኝ ብሎ እዛ እሬቻ አድርጎ ይሄዳል። የልጅቷ ቤተሰብም ጋር ሲደርስ ሽማግሌዎችም በዛ በእሬቻ ነው እጅ የሚነሳው የሚጨብጠው፣ እጃቸውን የሚስመው። በእንዲህ አይነት ሁሉ እሬቻ አለ፣ ብዙ አይነት አለ።
ማህበረሰቡ በስፋት ከሚያከናውናቸው የምስጋና ስነ ስርዓቶች መሀል በብዙዎች ዘንድ የሚታወቁት ኢሬቻ መልካ በውሃ ዳርቻዎች አካባቢ የሚደረገውና ኢሬቻ ቱሉ ዋነኞቹ ናቸው።
ኢሬቻ የምትለው ቃል ሳርን፣ ቄጤማን፣ አደይ አበባን ትወክላለች ማለት ነው።
እሱን ይዞ uumama qabannee uumaa kadhanna፣ የእግዚአብሔር የፈጠረልንን ነገር ይዘን ፈጣሪውን እንለምናለን ማለት ነው።
እሬቻ መልካ የምንለው በአሁኑ ወቅት የምናከብረው ነው። እሱ የመስከረሙ ሁለተኛው የሶስተኛው ሳምንት ላይ የሚከበር ነው። ምነው መልካ ማለት ውሃ ላይ፣ ሐይቅ ላይ፣ ወንዞች ላይ የሚከበረው ኢሬቻ ነው።
ፈጣሪ ተአምር የሰራው ያንን ሐይቅ ሰርቶ ሰው አልፈጠረው፣ ፈጣሪ ነው የፈጠረው። እና እዛ ይሄንን ተአምር የሰራበት ቦታ ላይ እርጥብ ቦታ ላይ ቆመን ብንለምን ንጹህ ቦታ ነው እናገኝበታለን፣ እግዚአብሔርም ይቀርበናል እና ብሎ በዛ ያምናሉ።
ሁለተኛው እሬቻ ደግሞ መጋቢት ላይ ይከበራል። ከመጋቢት ሁለተኛው ሳምንት ወይ ደግሞ ሶስተኛው ሳምንት ላይ ይከበራል። እሱ ደግሞ ኮረብቶችና ተራራዎች ላይ ይከበራል። የሚከበርበት ትልቁ ምክንያት ምንድነው? የእሱ እሬቻ ጥር፣ የካቲትና መጋቢት ወሮች ላይ ከፍተኛ ድርቅ ስለሚሆን ምንድነው ከብቶች፣ እንስሳዎች የሚበሉት የሚግጡት ሳር ስለሚያጡት የበልግ ዝናብ እንዲያዘንብላቸው አምላካቸውን ዋቃን የሚለምኑበት እሬቻ ነው።
ተራራም ንጹህ ነው። ሙሴን ተራራ ላይ ሲወጣ ይሉታል በሃይማኖት እንትን፣ ሙሴን ተራራ ላይ ወጥቶ እያለ እግዚአብሔር ይጠራውና ሙሴን ሙሴን ይሄ ቦታ ንጹህ ነውና የእግርን ጫማ አውልቅ ብሎታል ይባላል። ክርስቶስ ልደት በፊትም ኦሮሞ በጋራ ላይ ንጹህ ቦታ ነው፣ ክፉ ሰው ያልደረሰበት፣ እግዚአብሔር ተአምር የሰራበት፣ የሰው ልጅ መጀመሪያ ተራራ ላይ ተፈጥሯል የሚልም አለ። ያ ንጹህ ቦታ ነው፣ እግዚአብሔር ከመሬቱ ሁሉ ከፍ አድርጎ የሰራው ተአምር የሰራበት፣ እሱ ላይ ቆመን ብንለምን ለፈጣሪ እንቀርባለን፣ የተቀደሰ ቦታ ነው ብሎ ነው የሚያምኑት።
ሰኔ ሲጋመስ ክረምቱ ይጠነክራል። የቅዝቃዜውን ማየል፣ የዝናቡን መጨመር ተከትሎ ወንዞች ይሞላሉና ወዳጅ ዘመድ ለወራት ይራራቃል። ሁሉም በያለበት ጠብቀው ሲሉ ፍጹም መንፈሳዊ በሆነ ስነ ስርዓት የሚከናወነው ደግሞ ኢሬቻ ደራራ ነው።
እሱ ደግሞ የሰኔ ወር ሁለተኛው ሳምንትና ሶስተኛው ሳምንት ላይ የሚከበር ኢሬቻ ነው። እሱኛው ወር ደግሞ የሚከበርበት ምክንያት ምንድነው? ክረምቱ እያስገመገመ ነው፣ ዝናቡ ሊመጣ ነው። ስለዚህ ምን ይላሉ እነሱ? ከዛ አምላካቸውን የሚለምኑበት ምንድነው? አሁን እኛ ለክረምቱ ማሳችን አዘጋጅተናል። አምላካችን ወይ ዋቃ ወይ አሁን ዝናቡ በሚያስፈልገው ቀን ጀምረ በሚያስፈልገው ቀን አቁምልን። ዝናቡን በማላዘንበ አታቋርጥብን። ዝናቡን ለአትክልትና ለአዝርቶቻችን የሚገባው መጠን ያክል ስጥልን። አሁን ወንዙ ሊሞላ ነው። ከዘመዶቻችን ከወገኖቻችን ጋር ምንድን ነው ልንራራቅ ነው። ስለዚህ ምን አድርግልን እኛንም እነሱንም ከቁጥር ሳታጎለን አገናኘን እየተባለ እሬቻ ይደረጋል።
Gadaatu labsee abbaa duulaa dabarsee.
ይህ የምስጋና በዓል መቼ ተጀመረ ለሚለው የጊዜ ቀመር አልተቀመጠለትም። ሆኖም
ከትውልድ ወደ ትውልድ ሲተላለፍ የመጣ ነው። እንግዲህ በአፈ ታሪክም ከአባቶቻችን የምንሰማውና ከተለያየ ሃይማኖት፣ የሀገራችን ሃይማኖት፣ የክርስትና ሃይማኖት፣ የእስልምና ሃይማኖት ወደ ሀገራችን ከመምጣታቸው በፊትም ይሄ ኢሬቻ በዓል እንደነበረ ነው እና ጊዜው በዚህ ዓመተ ምህረት ነው ማለት ባይቻልም ኦሮሞ ሕዝብ ከኩሽ ሕዝብ እንደ አንድ ሕዝብ፣ እንደ አንድ ብሔረሰብ ራሱን ችሎ በወጣበት ጊዜ ይዞ የወጣው የእምነትና የባህል ጉዳይ ነው።
ለሺህ ዘመናት ኦሮሞ ከእናትና ከአባቶቹ በትውልድ ቅብብሎሽ በትውልድ ቅብብሎሽ እዚህ የደረሰ የምስጋና በዓል ነው እሬቻ ማለት።
ኢሬቻ መልካ መስቀል በዓል በዋለ በመጀመሪያው እሁድ እጅግ በደመቀና ስነ ስርዓቱን በጠበቀ ሁኔታ ይከበራል። የውሃውን አካባቢ ይጠብቅ ዘንድ ባደራ በተሾመው አባ መልካ ቡራኬ ስነ ስርዓቱ ይጀምራል።
ዴራ ዋርካው ጋር መጀመሪያ የሚገቡት መሬዎ እያሉ የሚገቡ ወጣት ልጃገረዶች ናቸው። እነዚህ ወጣት ልጃገረዶች የሚገቡበት ወደዛ ምክንያት ምንድነው? ሴቶች ኦሮሞ ለሴቶች ሁልጊዜ ቅድሚያ የሚሰጥ ማህበረሰብ መሆኑን አንዱን ያሳየናል።
ሴት የሌለችበት የገዳ ስርዓት አይካሄድም። ሴት የሌለችበት ፈጣሪ ልመናም አይካሄድም፣ አይሰማም ብሎ ነው የሚያምነው ኦሮሞ።
ሁለተኛ ደግሞ ወጣት ልጃገረዶች ምንድን ናቸው? ደም አፍሰው አያውቁም። ከደም የነጹ ነው ተብሎ መጀመሪያ ወጣት ልጃገረዶች ይገባሉ።
ጸጉራቸውን አጊጦ ጌጣጌጥን አድርጎ አለባበስን ለብሶ ሳር ብቻ ነው የሚይዙት። ሲቄ አይዙ። ሲቄ የሴት ዱላ አለች አይደል? ሲቄ አይዙም። ያላገቡ ሴቶች አይዙም። ሳር ብቻ ነው ይዘው የሚሄዱት።
በሁለተኛ ደረጃ የሚገቡ ደግሞ ወጣት ምን ኦሮሞ ልጆች ይገባሉ። መሬ እያሉ ይገባሉ። ለነሱ ደግሞ የሚገቡበት ምክንያት ምንድነው? ይሄንን ሀገራችሁን፣ ይሄንን ባህላችሁን፣ ይሄንን እሴታችሁን የመጠበቅና የማስቀጠል ግዴታ አለባችሁ ብሎ የኦሮሞ አባቶች እነሱን ያስቀድማሉ። በሶስተኛ ደረጃ ደግሞ የሚገቡ ደግሞ የኦሮሞ እናቶች ናቸው የሚገቡት። የኦሮሞ እናቶች ደግሞ ምን ሆነ ሰንቄዎች ምን ይገባሉ? እናቶች ይገባሉ። በጮጮ ወተት ይዘው በኦሮሞ አልባሳት አምረው በጣም ጸርቶ በደንብ ለብሰው በደንብ ተዘጋጅቶ፣ በተለይ ሴቶቹና ወንዶቹ በጣም ከወራት በፊት ተዘጋጅቶበት ነው የሚመጡት። ከዛ እናቶች ይገባሉ። እናቶች ከገቡ በኋላ በአራተኛ ደረጃ ማን ይገባሉ? አባገዳዎች ይገባሉ።
ይሄ ሁሉ የራሱ አለባበስ አለው፣ ራሱን የሚገልጽ አንዱ ከአንዱ ልዩ ነው። የሽማግሌዎቹ ከወጣት የተለየ ነው። የፈረሰኛ አለባበስ ከራሱ የራሱን የተከተለ ነው። የልጃገረዶቹ ከእናቶች የተለየ ነው። እናቶች አሁን ጫጩ ጨሌ በብዛት ያደርጋሉ። ልጃገረዶቹ ግን የጌጣጌጥ አድርጎ ነው የሚሄዱት በጣም በሚያምር እና አንዱ ከአንዱ ይለያል እና ይሄ ትልቁ ባህል እዛ ላይ ነው የሚታየው። ምስትም ያላገባ ያለት ምስትን ያጫል። ቆንጆ ሴት ፈልጎ እቺን ለምኑልኝ አይቻታለሁ ይላል፣ ለቤተሰቡ ይነግራል።
የመተጫጫ ቀንም ነው። ጥሩ ቀን ነው የሚገናኝበት። ሴቶች በተለይም የገጠር ልጃገረዶች ወላጆች ከቤት አያስወጡም እና ያለት ነው ወጥተው የሚታዩት፣ አጊጦ ቆንጆ ሆኖ የሚወጡት ያለት ነው ማየትም የሚችለው።
ዴራ ላይ ከሆኑ በኋላ መስመር ይያዛል። ከዛ የዴራ ያለበት ዋርካ ላይ ነፃ የሆኑና የኦሮሞ አባቶች፣ የኦሮሞ እናቶችና ከዛ በኋላ እንትኖች ይገባሉ፣ የሀገር ሽማግሌዎች ይቆማሉ። ከዛ በኋላ ምንድነው ጸጥ እንዲል ይደረጋል። ከዛ በኋላ ምን ይቀራል? ምስጋና ይቀርባል። ይመርቃሉ። ምን እያሉ ይመርቃሉ? ዋቃ ሆይ ከዘመን ወደ ዘመን ስላሻገርከን እናመሰግናለን፣ እናመሰግናለን። አዝመራውን ስለሰጠን እናመሰግናለን። ውሃውን ስላጠራልን እናመሰግናለን። ከብርዱ ወደ ሙቀት ስላመጣ እናመሰግናለን እያሉ ይሄን ያቀርባሉ። የሀገር ሽማግሌዎች ደግሞ እነሱና የተወለዱት ይደጉ፣ ሀገራችን ሰላም ያደርግልን፣ የታመሙት ይዳኑልን፣ የተረገዙት ጤነኛ ሆኖ ይወለዱልን እያለ ምርቃት ምንድነው ይቀርባል። በዚህ በዓል ላይ ግን በዚህ በዓል የምርቃት በዓል ላይ ቄሶችም ፓስተሮችም ሼኮችም መጥቶ መመረቅ ይችላሉ። የኦሮሞ ስርዓት አይከለክልም።
እሬቻ ከማንኛውም መጥፎ መንፈስ ንጹህ ነው። ማንም ማወቅ ያለበት ይሄ ነው። ህዝቡ ያልተገነዘበው አንድ እሱ ነው። እሬቻ ላይ ሆራ አርሰዲ፣ በተለይም ሆራ አርሰዲ ላይ ብዙ ባዕድ አምልኮ ተግባራት ይደረጋሉ። ይሄ ኦሮሞን አይመለከትም። ንጹህ ነው እሬቻ። ማንም መምጣት ይችላል። ቄሶችም መምጣት ይችላሉ። ሼካዎችም መምጣት ይችላሉ። ዋቄፈታ ድሮኑ አለበት። በጋራ አንድ ፈጣሪ ሰላም ስጠን፣ ሀገራችን ሰላም አርግልን፣ ህዝባችን ሰላም አርግልን፣ መጥፎ ዘመን እንዳይመጣብን አንተ ካልጠብቀን ብሎ አንድ በጋራ የሚለመንበት ነው።
ክረምቱ አልፏል። የመከራ ወቅት አልፏል። ስለዚህ አዲስ ዘመን፣ አዲስ ጊዜ፣ አዲስ ራዕይ ይዞ ነው የሚመጡት። በወለጋ ያለው፣ በአምቦ ያለው፣ በሸዋ ያለው፣ በሐረርጌ ያለው፣ በጉጂ ያለው፣ በጌዲዮ ያለው ኦሮሞዎች ተሰብስበው አንድ ማዕከል የሚመጡበት እሬቻ መሆኑ ከእሬቻ ደራራና ከእሬቻ ቱሉ ይለየዋል።
በኦሮሞ ማህበረሰብ ዘንድ ኢሬቻ የሰላምና የአንድነት ተምሳሌት ተደርጎ ይቆጠራል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እዚህም አይሰራም። ተጣልቶም አቂሞም በኢሬቻ መታደም አይቻልም።
Hayyee Waaq, hayyee Waaq, Waaqa uumaa, Waaqa uumamaa ይላል። የፍጥረታት ፈጣሪ ሆይ፣ አቤቱ አምላኬ የፍጥረታት ፈጣሪ ሆይ ብሎ ነው የሚጀምረው። እና ሁሉም ይሄንን አሁን እስላምም የኦሮሞ እስላምም አለ፣ ኦርቶዶክስም አለ፣ ዋቄፈታም አለ። ይሄ ሁሉ ምርቃት ይሰጣል። ምርቃት ይሄ የኔን ሃይማኖት አይገልጽም፣ ይሄ የኔን አይገልጽም አይባልም። ሁሉም ለአንድ አምላክ በዛ ምርቃት እዛ ላይ ተገኝቶ ይመርቃል። ምርቃት አንድ ያደርጋቸዋል። ሁለት፣ እዛ ውስጥ የኦሮሞ ሁሉ የራሱ ባህል እዛ ውስጥ አለ። ዘፈን አለ፣ ሌቺሳ አለ፣ የተለያዩ የጭፈራ አይነቶች አሉ፣ ዜማዎች አሉ፣ አለባበሶች አሉ፣ የባህል እቃዎች አሉ። የኦሮሞ ሀብት ነው። የሁሉ ኦሮሞ ሀብት እዛ ውስጥ አለ፣ መቅረት አይችልም።
እሬቻ ለዋቄፈታ እምነት ተከታዮች ሃይማኖታዊ ባህላቸው ነው። ለተቀረው ማህበረሰብ ግን ምንድነው? እሬቻ መንፈሳዊ ይዘት ያለው ባህላዊ ክዋኔ ነው።
ኦሮሞ አለኝ የሚለው ባህል ሁሉ እዛ ላይ ነው የሚታየው። እዛ ላይ ምንም አይቀርም። አባገዳዎች ይሄን ከለቻ ሲያስሩ በጣም ይጠነቀቃሉ። የእግዚአብሔርን ቃል የሚጠብቁበት፣ የእግዚአብሔርን እውነት የሚጠብቁበት ምልክት ነው። እናቶችም ጫጩ ይዞ ካሉ እንደዛው እንደ አባገዳ ነው። እንደ አባገዳዎቹ ምንም ግፍ አይናገሩም። ምንም ከጥሩ ነገር በስተቀር፣ ከምርቃት በስተቀር ሌላ ነገር የለም።
ትልቅ ፍልስፍና አለው። ይሄ ነው እሬቻን ለዘመናት እንዲሻገር ያደረገው። አንደኛው ፍልስፍና ምን መሰለሽ? ለምሳሌ የዘር ፍሬ ወድቃ አፈር ውስጥ ገብታ በስብሳ ሙታ ስትነሳ አንዷ እንደ ሺህ ትነሳለች። ስለዚህ አንድ ኦሮሞ ቢያንስ ለአንድ ሰው ካልሆነም ከቻለ ደግሞ እስከ 1000 ሰው ድረስ ከለላና መከታ ሆኖ ያኖራል፣ ማኖር አለበት የሚል philosophy አለው። ሁለተኛ ደግሞ ውሃ ምንድን ነው? ንጹህ ነው። ዋቃ ያረፈው ምንድን ነው? ዋቃ መንፈስ ያረፈው ምንድን ነው? ውሃ ላይ ነው ያረፈው። ስለዚህ ምን ያደርጋሉ? እዛ እሬቻ ላይ ሲገናኙ ሰው ጋር ተጣልተሽ ቂም ይዘሽ ሰውን በድለሽ ከመጣሽ ምንድን ነው ዋቃ ይሄንን ጸሎትን ይሄንን ምስጋና አይቀበልም። ስለዚህ መጀመሪያ ምን ማድረግ አለብን? ከተጣላው ጋር ታርቀ የበደልከውን ክሰ ተበዳይም ይቅር ብለ ንጹህ ሆነ ምን መምጣት አለብህ? መልካው ጋር መምጣት አለብህ። ነስታል። የዛን ጊዜ የምትጠይቀው ምስጋና የምታቀርበውን ጸሎት ምንድነው ዋቃ ይቀበለዋል ይላል። የሚረጩበት ራሳቸውን በሳሩ የሚረጩበት አንደኛው ምክንያታቸው አንተ እኛን ፈጥረናል፣ እኛን የፈጠርክን ፍጡራንን እኛ የፈጠርክ ፍጡራን አንተ የፈጠርከውን ሳር ይዘን መጣን። ይህንን ሳር እንስሳቶችና ከብቶቻችን ሲበሉና ሲጠግቡ እኛም እንጠግባለን። በዚህ ሳር ደግሞ ቤታችን እንሰራለን። ስላደረክልን ነገር እናመሰግናለን እያሉ ነው ውሃውን የሚረጩት። ሌላው ደግሞ አደይ አበባ ይዘው ይገኛሉ። አደይ አበባው ምናምን እየነከሩ ይረጩበታል። ይህ ምንድን ነው? መጪው ዘመን የሰላም የፍቅር የጥጋብ ያድርግልን እያሉ ደግሞ ምንድነው ወደፊት የሚመጣውን ዘመን መልካም ምኞት የሚመኙበትን መልካም ነገር እንዲሰጣቸው የሚለምኑበት ነገር ነው። ይሄ የኦሮሞ ትልቅ ፍልስፍና ነው።
ባህልና ሃይማኖት የትኛውም ኃይል ባህልና ሃይማኖት አይለያይም። የትኛውም ሃይማኖት ውሰጅና አለባበስ ሲታይ የትኛውም ሃይማኖት ባህላዊ ነው። እምነቱ በውስጡ ያለው በቃላቶች የሚገለጹ ነው። ውጫዊ የሚታዩ ነገሮች ሁሉ ባህላዊ ነጸብራቅ ናቸው። አሁን የእስልምና ሃይማኖትንም ስትወስድ አለባበሳቸው የተለየ ነው። ራሱን የሚገልጽበት አለባበስ ነው። በኦርቶዶክስም ስትሄጂ አሁን የአለባበሱ የተለየ ነው። መቆሚያ አለው። የከበሮ አመታት ምናምን ሁሉ የራሱ ስርዓት አለው እና በዛ ውስጥ ባህል የለም ማለት አይደለም። የጥምቀት በዓል ባህላዊም ነው ሃይማኖታዊም ነው። ያ ሁለቱን ይዞ ነው።
ለፈጣሪ ምስጋና የሚቀርብበት የምስጋና የሰላም የፍቅር የአንድነት ባህል ነው። አምላክ የሚመሰገንበት ነው። ይሄኛው ነው ትልቁ ነገር ማለት ነው። ይሄኛው ነው።
አንዱ በአንዱ ውስጥ አለ። በምንም አይነት የሰርገኛ ጤፍ አይነት ነው፣ አይለያይም፣ ተለያይቶም አይሄድም።
Waaqatti bu'aati dukkana tarree ifatti baanee jirra waa